ለቼልሲ እያሰብክ?
No፣ ቼልሲ ሌላ level ላይ።
የት level?
እንዴት? We are contender እኮ for the title።
የትኛው title?
እንዴት?
ጨጓራ መቃጠሉ አይቀርም፣ ግን መጀመሪያ ላይ ተስፋ
ምርጫ ነው ችግሩ። ጤና ይስጥልን፣ ተስፉ ሲሳይ እባላለሁ። ቀንደኛ የቼልሲ ደጋፊ ነኝ። ዛሬ በእንግሊዝ ፕሪሚየር ሊግ 16ኛ ሳምንት ያሉ game ኦችን አብሮኝ ካለው ጓደኛዬ ጋር እንወያያለን። አብራችሁን ቆዩ።
አሌክስ እባላለሁ። Obviously ማንቸስተር ደጋፊ ነኝ። ከፊቴ ላይ ከምታዩት ብስጭት ማየት ትችላለህ።
ማዲያት በማዲያቱ
ምንም ማዲያት የለም። ጺሜ መቆረጥ ብቻ ነው የቀረኝ። እድሜ ለአሞሪም አሁን ትንሽ ነፍስ እየዘራ እንገኛለን። This week በሚደረጉ ጨዋታዎች ላይ ተስፉ በጣም እናንተ እንደምታዩት ብዙ የማይዋጥላቸው opinion ኦች ይኖሩታል። እኔ try neutral ለመሆን የቻልኩትን ያህል እሞክራለሁ። የመጀመሪያው topic of conversation ኣችን ምንድን ነው ተስፉ?
So የመረጥናቸው አራት game ኦች አሉ። በመጀመሪያ ደረጃ ያወጣናቸው እነሱ ላይ የሚኖረውን የውጤት እንገምታለን። ስለዚህ የመጀመሪያው game አርሰናል ከኤቨርተን ጨዋታ ነው የምንገምተው።
አርሰናል ከኤቨርተን ፕሪሚየር ሊግ staple አይደለም። የፕሪሚየር ሊግ ሁለቱም ወርደው አያውቁም ወደ ታችኛው ሊግ ምናምን division እና in terms of ከ history አንጻር ሳይሆን definitely አርሰናል ያሸንፋል ባይ ነኝ። Especially ኤሚሬትስ ስለሆነ የባለፈው የፉላም ጨዋታ ላይ ያሳዩት ምንም እንዴት ነው potency የሌለው attack hopefully በሜዳቸው፣ I mean የአርሰናል ደጋፊ ሆኜ አይደለም፣ ግን ኦዴጋርድ ከተመለሰ በኋላ at least የተሻለ ጨዋታ ማየት ችለናል። Besides የሆነ ችግር ውስጥ ቢገቡም አንድ ሁለት ኮርና ማዋጣት ነው አይደል? So I think ጨዋታው
የ set piece team
set piece ባይሆንም I think ሶስት ጎል ማግባት አያቅታቸውም ብዬ አስባለሁ።
ስለዚህ 3-0።
3-0 ወይ 3-1።
የ momentum ስ ጉዳይ last week አሁን አሸንፈዋል ኤቨርተኖች 4-0። አሁን ወልቭስን።
ወልቭስን። ግን የሾን ዳይች team ኦች እንደዚህ ናቸው። በሜዳው ነው አንበሳ የሚሆነው። ከሜዳው ውጪ ብዙ የሆነ I mean ከሳውዛምፕተን ጋር አይተዋል ባለቀ ሰዓት የተሸነፉት።
እኔም ከአንተ የተለየ ግምት የለኝም፣ ግን 3-0 ትንሽ የበዛ ይመስለኛል። ስለዚህ 2-0 ኤቨርተን ይሸነፋል።
ስለዚህ አንድ ጎል ስለቀነስክ ከኔ ግምት በጣም የተጻረረ ነገር
No, አይ No፣ አይ ያን ያህል ሰፊ አይመስለኝም። የሚያገባም team አይደለም ኤቨርተን። ቀጣይ ሊቨርፑል አንፊልድ ላይ ፉልሃምን ያስተናግዳል።
በዚህ ሰዓት ከሊቨርፑል ጋር መጫወት ጥሩ ነገር ነው ብዬ አላስበው ለማንኛውም team። እኔ እንጃ፣ ፉላም ባለፈው ከአርሰናል ጋር ጥሩ ነበሩ። ማርኮ ሲልቫ አሪፍ team ነው build ያደረገው honestly፣ especially የ counter attacking football ኣቸው through ኢዎቢ፣ አዳማ፣ ስሚዝሮ፣ ራውል፣ ሙኒዝ ከገባ። By the way እኔ I'm big fan የሙኒዝ፣ ግን በጣም form lose አድርጓል።
ስለዚህ
ሊቨርፑል ከፉልሃም 3-1 definite። I think ሳላ የሆነ ነገር ጣል ያደርግባቸዋል።
አሁንም እኔም ውጤቱን ለሊቨርፑል እሰጣለሁ፣ ግን ፉልሃም የሚያገባ አይመስለኝም። አንፊልድ ስለሆነ ጨዋታውም ከበድ ይለዋል ብዬ ስለማስብ 2-0 የሚያልቅ ይመስለኛል።
ሁሉንም ጨዋታዎች 2-0 የመገመት ሀሳብ ነው።
No, አይደለም፣ እንደዛ አይደለም። ከ2-0 በላይ የሚገባ አይመስለኝም ፉልሃም ላይ። ሌላው ትንሽ ከበድ የሚል ግምት ይመስለኛል ቼልሲ ከብሬንትፎርድ።
ለንደን ዳርቢ።
ለንደን ደርቢ።
ብሬንትፎርድ በሜዳቸው ቢሆን definitely ለብሬንትፎርድ ልሰጠው ይችላል። በዚህ ዓመት
ግን record አላቸው። ቼልሲን አሸንፎት አያውቁም። ማነው ቼልሲ አሸንፏቸው አያውቅም። አሁን አዎ፣ ለምሳሌ አሁን ማለት አሁን ባሉት አምስት ያለፉት ጨዋታዎች ላይ
ቼልሲ ብሬንትፎርድን አሸንፎት አያውቅም። እርግጠኛ ነው? Last year ትዝ ይለኛል።
Undefeated ነው፣ undefeated ነው። አምስት game ኦች አቻም
ብሬንትፎርድ አቻም እየወጡ undefeated ነው። Depends፣ እኔ እንጃ፣ ይሄኛው የማሬስካ team እና ደግሞ ኮል ፓልመር፣ እኔ እንትናንም ማጣጣል አልፈልግም honestly።
ኤንዞን ባለፈው ትዝ ይልሃል፣ በጣም አወርድሆ ነበረ። እንደውም ስለ flop ኡ ስናወራ ኤንዞና አንቶኒን አንድ ላይ አስቀምጠናቸው ስንወያይ ነበር።
አንዳንዴ አንዳንድ ተጫዋቾች የሆነ mentality shift ሲያጋጥማቸው የሆነ run of games ይኖራቸዋል perform የሚያደርጉበት። ኤንዞ ከሚስቱ ጋር ጣልቷል፣ ተፋታ፣ ቤተሰቡን abandon አድርጓል።
ተፋታ።
አይደንቀኝም፣ honestly አይደንቀኝም። እኔ ምን መሰለህ racist ተጫዋቾች አይመቹ፣ ይቅርታ አድርግልኝ ማለት ነው። Same reason ሱዋሬዝን በጣም ያበሳጨኝ የነበረ፣ ግን ሱዋሬዝ በችሎታው አሳምኖኛል። ስለዚህ as a human being እንደ ሰው ጓደኛዬ ምናምን ላደርገው አልችልም። ግን የኳስ ችሎታውን deny ማድረግ አልችልም። የ talent ጉዳይ እኮ issue አልነበር።
ፕሪሚየር ሊግ ሶስት game ኦች።
ያ ነገርም ሊቀጥል ይችላል። ግን I think ያ resurgence ያለው አጠገቡ ያሉት ተጫዋቾች ያሳዩት ብቃትና tactically እሱን incorporate ማድረግ ስለቻሉ ነው ብዬ አስባለሁ እንጂ rate አላደርጉም። ይቅርታ አድርግልኝ።
ስለዚህ ግምትህ ስንት ለስንት ነው?
ቼልሲ ከብሬንትፎርድ ሌላ ቼልሲ ነው ይሄ። ከጂቴክ ስቴዲየም ሲወጡ ብሬንትፎርድ ብዙ perform አያደርጉም፣ ግን እምቡሞ እና ዊሳ እስካሉ ድረስ anything is possible። 2-1 ቼልሲ። That's my final verdict። 2-1 ቼልሲ።
እኔ ደግሞ ቼልሲ 3-0 ያሸንፋል የሚል ግምት አለ።
አሁን የደጋፊን እንትን እያያችሁ
No፣ የደጋፊነት ብቻ ሳይሆን አንደኛ ቼልሲ በጣም ብዙ ጎሎችን እያገባ ያለ source ኦቹ የጎሎቹ source ኦች በአንድ በሁለት ተጫዋች ላይ የተመሰረተ አይደለም። አሁን የቀጣዩ ግምታችን የሳምንቱ ትልቁ ጨዋታ ነው። ማንቸስተር ደርቢ ኢትሃድ ላይ ነው game የሚደረገው። እስቲ ይህን እኔ ልጀምር እስቲ ይህን ግምት። Okay እሺ። ስለዚህ ሁለቱም ጥሩ form ላይ ያሉ team ኦች አይደሉም።
አይደሉም።
በፍጹም ይሄ ጨዋታ በዚህ ቅዝቃዜ ውስጥ መገመት ያለበት መጠበቅም ያለበትም አልነበረም። በጣም ትልቅ game ነበረ። In any case የእኔ ግምት ሁለቱም ካላቸው በጣም የወረደ አቋም አንጻር ለመሸናነፍ የሚያደርጉት ጥረት አንዳቸውን በጣም ትልቅ የሆነ ግምት እንዲሰጣቸው ያደርጋል ብዬ ስለማላስብ የሁለቱ ጨዋታ በአቻ የሚጠናቀቅ ይመስለኛል። ጎል ይኖረዋል፣ ግን በአቻ የሚጠናቀቅ ይመስለኛል። Maybe 2 እኩል፣ 2 እኩል የኔ ግምት ነው።
I don't think አቻ የምንወጣ አይመስለኝም። ያን ያህል confident አይደለሁም እናሸንፋለን ብዬ፣ ምክንያቱም ሲቲ ስለሆነ አይደለም፣ ስለነሱ ሳይሆን ስለኛ። አሁን ትናንትና ከእንትና ጋር፣ ከማን ነው፣ ከቪክቶሪያ ፕልዘን ጋር ዩኤፋ ካፕ፣ ዩኤፋ ዩሮፓ ሊግ ጨዋታ No፣ የእናንተ ነው WiFi password።
WiFi password።
ኮንፈረንስ ሊግ ያሉ team ኦች ናቸው WiFi password ስም ያላቸው። ዩሮፓ ሊግ ከድሮም ጀምሮ የነበረ competition ነው እና በዚህ ሰዓት ይመጥነናል ብዬ የማስበው competition ነው ካለንም ተጫዋቾች አንጻር። ግን ትናንትና የነበረው first half was በጣም ላሽ የሆነ first half ነበር። So ይሄ ተጫዋች ገባ፣ ይሄ ተጫዋች ያስጨንቃቸዋል ብዬ የማስበው አንድ ተጫዋች ያለው አማድ ትራኦሬ።
ትላንት ገብቶ ነበር።
እሱ ነው assist ያደረገው። He was the man of the match። ቴንሃግ ሊገለው ነበር፣ እግዜር አወጣ፣ ቀድሞ ሞተ። እግዜር የልብህን ያያል በሚለው ነገር አስባለሁ እና ቴንሃግ ልቡ ውስጥ ከባድ የሆነ ጥላቻ ነበረበት።
የልባችሁን
አማድ አይደለም ክለቡ ላይ ይመስለኛል አንዳንዴ ሳስበው።
ግን እስከ መጨረሻው ድረስ እኮ አንተ defend ስታደርገው ነበር።
አዎ፣ ምክንያቱም አሰልጣኝ መቀየር ሰለቸኝ። ጨጓራ መቃጠሉ አይቀርም። ግን መጀመሪያ ላይ ተስፋ
ምርጫ ችግሩ ታዲያ የክለቡ ችግር አለ።
በዛ ሰዓት ላይ የነበረው ጥሩ አሰልጣኝ እሱ ነው።
ግን እኔ አሁን እዚህ ጋር አንድ ነገር ላቋርጥ። ምናልባት issue ላይሆን ይችላል። ግን አሁን ማንቸስተር ራሱ እንደዚህ የሆነ በስነ ስርዓት አሁን ያለው administration ራሱ ባለቤቶቹ ምናምን ነገር ስርዓት ያለው አይነት መንገድ እየተከተሉ ነው። አሁን የተባረረው ሰውዬ በ5 ወር ነው የተባረረው። ምንድን ነው ነገርየው? ማለት ጥርት ያለ direction ይዘው የሚሄዱ እያለ አልመስለኝ ያለኝ።
ጋሬት ሳውዝጌትን እንደ አሰልጣኝ ብለህ ቆጥረህ ማንቸስተር ዩናይትድ ውስጥ አመጣ የተባለው እንደዛ ነው።
ይፈልግ ነበር እሱ ማምጣት።
እውነት ውሸት አላውቅም። ግን ሰውዬው በቃ የሆነ ችግር አለ ማለት።
አሁን ኤዱን ይተካል እየተባለ ነው rumor።
የት? አርሰናል?
አርሰናል።
ሳውዝጌትን ይዞ ከሄደ ደስ ይለኛል። እግዚአብሔር እኔም በጣም። So I don't know፣ አቻ ያልቃል ብዬ አላስብም። I think as a United fan ትንሽ biased ልሁን፣ surprise 2-1 እናሸንፋቸዋለን።
Really?
Surprise።
ኢትሃድ ላይ?
ኢቲሃድ ላይ።
ኖቲንግሃም ከአስቶን ቪላ።
At home.
At home.
Definitely ኖቲንግሃም ፎረስት ያሸንፋል።
እውነት?
ክሪስ ውድ የሆነ ነገር ይሰራል። 2-1። ሙሪሎን የሆነ ጃስ ብንላቸው January ላይ ሁላ ደስ ይላል፣ ግን ሊሰጡን አይመስለኝም።
ማንቸስተር January ላይ አሁን በዚህ moment የሚሸጥ
ምን ችግር አለ? ራሽፎርድ ሊሸጠው እኮ ነው። ቻፓ ምንም አያሳስብም።
ማን ይገዛዋል?
20 ሚሊዮን ፓውንድ ስለ
ማን ይገዛዋል? ራሽፎርድ ማን ይገዛዋል?
የሆነ ላዟሪ ምናምን ሸጠዋለን። I don't care፣ ብቻ ከክለቤ ቢወጣ ደስ ይለኛል።
ስለዚህ ለእኔም ግምቱ 1 እኩል የሚያልቅ ይመስላል። ቀጣይ ኒውካስትል ከሌስተር በፍጥነት።
I'm going for ሌስተር surprise 2-1።
እውነት?
Yes.
ግን
እሱ ነው እኔ surprise የሚሽ
ሌስተርን ጎል የሚያገባ ስለሚመስለኝ 3-1፣ የኔ ግምት 3-1 ነው። ስለዚህ እኔ 2-0 ነው።
1 እኩል ወይ 2 እኩል አቻ። My first አቻ ግምት።
ደስ ይለኛል። በጣም ነው ደስ የሚለኝ እንደዚህ ሆኖ ቢያልቅ።
ለቼልሲ እያሰብክ
ነው። ቼልሲ ሌላ level ላይ።
የት level?
እንዴት? We are contender እኮ for the title።
የትኛው title?
እንዴት? ፕሪሚየር ሊግ፣ I mean, whether you accept it or not፣ እኛ አሁን contender ነን።
Contender ስንት ነጥብ ነው መረቁት?
4 ነጥብ።
4 ነጥብ። ሊቨርፑል ስንት?
አንድ game አለ። አንድ game አለ።
ቼልሲ እቺን 4 ነጥብ maintain አድርጎ like ኤፕሪል ምናምን ከደረሰ ያኔ consider ላደርገው ይችላል።
Christmas ን ካለፈ
አሁን title contender ነው ብዬ አላስብም። አሁን አንድ title contender ነው ያለው ሊቨርፑል ብቻውን ነው ፈታ ያለው። ሲቲ ስለማላምናቸው ብቻ ሊይዛቸው ይችላል። አላምናቸው፣ ጋርዲዮላን አላምነው ጭራሽ።
አርሰናልስ?
አርሰናልም አለ obvious። አርሰናልማ like over the past ሁለት season ኦች
የመጀመሪያ ሚዜ ማለት ነው። አጅቦ አድርሶ ይመለሳል።
የአርሰናል ደጋፊዎች እዚህ ጋር እንግዲህ ከተስፉ ጋር ለሚኖራችሁ beef ተጠያቂ ያልሆነ ግን ያው አልዋሽም። ለንደን team ኦች በዝተዋል ከላይ።
ጥሩ ናቸው። አዎ፣ ጥሩ ላይ ነው ያላቸው።
ጥሩ ላይ ነው ያሉት። እኛ 13ኛ ነን እና ይሄኛውን ጨዋታ ከተሸነፍን በሲቲ ወደ 14ተኛ የመውረድ chance ኣችን እየጨመረ ነው የሚሄደው።
እኮ የሆነ crisis ውስጥ እኮ ነው ያላችሁት አባዬ።
ነው 14ተኛ እንሆናለን እንጂ።
ምንድን ነው መጨረሻው? የምሬ ነው። What the best እንትን finally በቃ።
እንደምንም ብለን top half እንጨርሳለን። እኔ ስምንተኛ ከጨረስን ስለት ገባለሁ እያሉ።
እኔ ግን ልንገርህ አይደል እንደማስ አሁን በእኛ mood እያያዝክ አይደለ፣ next year አንተ ነህ ከ WiFi password ኦች ጋር የምትጫወት።
ለምን ኮንፈረንስ ሊግ ዩሮፓ ሊግ እኮ አሪፍ ሆነ ነው። ዩሮፓ ሊግ እኮ አሸነፍን እንደምን ብለን ትናንት እና automatic qualification ውስጥ ገብተናል።
በነገራችን ላይ ቼልሲ እና ሲቲ ናቸው ዘንድሮ የሚጀመረውን የክለቦች ዓለም ዋንጫ የሚጫወቱት። ይህን ታውቃለህ?
ክለቦች ዓለም ዋንጫ አዲሱ እንትን የወጣው አይቼዋለሁ።
አይተኸዋል ሽልማቱ?
በጣም ወደ ብዙ topic ኦች እየገባ ነው እየሮጥክ ነው እና anyways ሳላ ካፕቴን አድርጉት እንትን አትሆንም። ተስፉ እስካሁን ያለውን ነገሮች ጠቅላላ ብትረሷቸው ምንም ችግር የለው።
ችግር የለም። አይ ለምን ይያዛል? ችግር የለም።
እናመሰግናለን።
For records ይያዛል።
ይያዛል፣ ችግር የለም።
እናመሰግናለን።
እናመሰግናለን።
መልካም ቀን።